ክርስቶስ ትንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። መዝሙረ ዳዊት ምዕራፍ 120 የአምሐረግ መዝሙር። ዓይኖቼ ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድር ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህን በኩል ይጋርድሃል። ፀሐይ በቀኝ አያቃጥልህም፣ ጨረቃ በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍሳትንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትን ይጠብቃል። መዝሙር 101 የዳዊት የማዕረግ መዝሙር። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ኢየሩሳሌም ሆይ፣ እግሮቻችን በአደባባይሽን ቆሙ። ኢየሩሳሌም እርስ በራሷ እንደተገጠገጠች ከተማ ተሰርታለች። የእግዚአብሔር ስም ያመስግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ነገዶች ወደዚህ ይወጣሉ። ዙፋኖችን በዚያች ለፍርድ ተቀምጠዋልና የዳዊት ቤት ዙፋኖች ለኢየሩሳሌም ሰላምን ለመኑ። አንተንም ለሚወድዱ ልማትን ይሁን፣ በኃይልህም ሰላም፣ በጌጠኛ ቤትህም ልማድ ይሁን። ስለ ወንድሞቼ ስለ ባልንጀራዎቼም በውስጥ ሰላም ይሁን አሉ። ሰላም አምላካችን ስለ እግዚአብሔር ቤት ላንቺ መልካምነትሽን ፈለጉ። ምዕራፍ 122 የማዕረግ መዝሙር። በሰማይ የምትኖር ሆይ፣ ዓይኖቼ ወደ አንተ አነሳው። እነሆ የባሪያዎች ዓይኖች ወደ ጌታችን እጅ እንደሆኑ የባሪያዎችም ዓይን ወደ እመቤቷ እጅ እንደሆነ እንዲሁም እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው። ማረን አቤቱ ማረን፣ ንቀትህ እጅግ ጠግበናልና። የባለጠጎችን ስድብና ትዕቢተኞችን ንቀት ነፍሳችን እጅግ ጠገበች። ምዕራፍ 123 የዳዊት የማዕረግ መዝሙር። እግዚአብሔር ከእኛ ጋር ባይሆን እስራኤልን እንዲሁም ይበል። እግዚአብሔር ከእኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያ ጊዜ ሕያው ሳለን በዋጡን ነበረ። በዚያ ጊዜ ሀይ ውሃ ባሰጠመን ነበረ፣ በነፍሳችንም ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳችን ነከሻ ያላደረገን እግዚአብሔር ይባረክ ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጥን። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድር በሰራ በእግዚአብሔር ስም ነው። ምዕራፍ 104 የማዕረግ መዝሙር። በእግዚአብሔር የታመኑ እንደሚታወቅ ለዘላለም እንደሚኖር እንደ ጽዮን ተራራ ናቸው። ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ እስከ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው። ጻድቃን እጃቸው ወደ ክፋት እንዳይዘረጉ የኃጢአት በትር በጻድቃን ዕጣ ላይ አይኖርም። አቤቱ ለቸሮች ልባቸውን ለቀና መልካምን አድርግ፣ ወደ ጠማማነት ለሚመልሱትን ግን አመፃን ከሚሰሩት ጋራ እግዚአብሔር ይወስዳቸዋል። ሰላም በእስራኤል ላይ ይሁን። ምዕራፍ 125 የማዕረግ መዝሙር። እግዚአብሔር በጽዮን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያ ጊዜ አፋቸው ደስታን አንደበታቸውን ሐሴትን ሞላ። በዚያን ጊዜ በአጠገቡ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳቸውን መለሰ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸው ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዶዋቸውን ተሸክመው ደስ እያላቸው ይመጣሉ። ምዕራፍ 126 የማዕረግ መዝሙር። እግዚአብሔር ቤትን ካልሰራ ሰራተኞችን በከንቱ ይደክማሉ። እግዚአብሔር ከተማ ካልተጠበቀ ጠባቂ በከንቱ ይተጋል። በማለዳ መገስገሳችሁ ከንቱ ነው፣ ለወዳጆቹ እንቅልፍን በሰጠ ጊዜ። እናንተ የመከራ እንጀራ የምትበሉ ከተቀመጣችሁበትን ተነሱ። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድ ፍሬ የእርሱ ዋጋ ነው። በኃይል እጅ እንዳሉ ፍላጾችን የጎልማሳነት ልጆች እንደሆኑ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርም። ምዕራፍ 27 የማዕረግ መዝሙር። እግዚአብሔር የሚፈሩትን ሁሉ በመንገዶቹ የሚሄዱ ምስጉኖች ናቸው። የደከማህንም ፍሬ ትመገባለህ፣ ምስጉን ነህ፣ መልካምን ይሆንልሃል። ሚስትህን በቤት እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችንም በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነዚህ የእግዚአብሔር የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክ፣ በሕይወትን ዘመን ሁሉ የኢየሩሳሌም መልካምነቷን ታያለ፣ የልጆችንም ልጆች ታያለ። በእስራኤል ላይ ሰላም ይሁን። ምዕራፍ 28 የማዕረግ መዝሙር። እስራኤል ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ ይበል። ከትንሽነቴ ጀምሮ ብዙ ጊዜ ተሰለፉብኝ፣ ነገር ግን አላሸነፉኝም። ኃጢአተኞችም በጀርባዬ ላይ መቱኝ፣ ኃጢአታቸውንም አስረዘሟት። እግዚአብሔር ጻድቅ ነው፣ የኃጢአተኞችን አንገታቸው ቆርጠው ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸው ይመለሱ። በመስገን በሰገነት ላይ እንደ በቀለ ሳር ሳይነቀል እንደሚደርቅ የሚያጭደው እጁ ነዶዎቹን ለሚሰበስብ እቅፋትን እንደማይሞላ ይሁን። በመንገዱ የማያልፍ የእግዚአብሔር በረከት በእናንተ ላይ ይሁን። በእግዚአብሔር ስም እንመርቃችኋለን አይሉም። ምዕራፍ 129 የማዕረግ መዝሙር። አቤቱ አንተ ከጥልቅ ጠራሁህ፣ አቤቱ ድካሜን ስማ፣ ጆሮህን የልመናዬንም ቃል የሚያዳምጥ ይሁን። አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል? ይቅርታ ከአንተ ዘንድ ነውና። አቤቱ ስለ ስምህ ተስፋ አድርግ። ነፍሴ በሕግ ታገሰች። ከማለዳ ሰዓት ጀምሮ እስከ ሌሊት ነፍሴን በእግዚአብሔር ታመነች። ከእግዚአብሔር ዘንድ ምሕረትን በእርሱም ዘንድ ብዙ ማዳን ነውና። እስራኤልን በእግዚአብሔር የታመነ ነው፣ እርሱም እስራኤልን ከኃጢአቱ ሁሉ ያድነዋል። ምዕራፍ 130 የዳዊት ማዕረግ መዝሙር። አቤቱ ልቤ አይታበይብኝ፣ ዓይኖቼንም ከፍ ከፍ አይበሉብኝ። ከትልልቆች ጋራ ከእኔ ይበልጥ ከሚከብሩ ጋራ አልሄድኩም። ነፍሴ አሳረፍኳት፣ የእናቱንም ጡት እንዳስተውት ዝም አሰኘኋት። ነፍሴ የእናቱ ጡት እንዳስተውትም በእኔ ውስጥ ናት። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመን። ምዕራፍ 131 የማዕረግ መዝሙር። አቤቱ ወደ አንተ ነገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌንም አልጋ አልወጣም። ለዓይኖቼ መኝታ ለሽፍሽፍቶቼም እንቅፋት ለጉንጮቼም ዕረፍት አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ በሉ። እነሆ በኤፍራታ ሰማነው፣ በዱር ውስጥም አገኘነው። ወደ ማደሪያዎቹም እንገባለን፣ እግሮቹን በሚቆሙበት ስፍራ እንሰግዳለን። አቤቱ ወደ ስፍራህን ተነስ፣ አንተና የመቅደስን ታቦት። ከካህናቶች ጽድቅ ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ዳዊት ስለ ባሪያህ የቀባህንም ሰው ፊት አትመልስ። የእግዚአብሔር ለዳዊት በእውነት ማለ አይጸጸትም፣ እንዲህ ብሎ ከሆድ ፍሬ በዙሪያህም ላይ አስቀምጣለሁ። ልጆች ኪዳኔን ይህም የማስተምራቸው ምስክሬን ቢጠብቁ ልጆቻቸው ደግሞ በዙሪያህም ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታል፣ ማደሪያውንም ትሆን ዘንድ ወዷታልና፣ እንዲህም ብሎ ይቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህም አድራለሁ። አሮጊቶችዋን እጅግ እባርካለሁ፣ ድሆቿንም እንጀራን አጠግባለሁ፣ ካህናቶችንም ደህንነትን አለብሳቸዋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድ እበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ፣ ጠላቶችንም ዕረፍትን አለብሳቸዋለሁ። በእርሱ ግን ቅድስናዬ ያብባል። ምዕራፍ 132 የዳዊት የማዕረግ መዝሙር። ወንድሞቼ በኅብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ከራስ እስከ ጢም እንደሚፈስስ እስከ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አረማውያን ጠል ነው። በዚያ እግዚአብሔር በረከቱ ሕይወትንም እስከ ዘላለም አግዟልና። ምዕራፍ 134 33 የማዕረግ መዝሙር። እነሆ እግዚአብሔርን ባርኩ፣ በአምላካችን ቤት አደባባዮችን የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ በሌሊት ቤተ መቅደስ ውስጥ እጆቻችሁን አንሱ፣ እግዚአብሔርን ባርኩ። ሰማይና ምድርን የሠራ እግዚአብሔርን ከጽዮን ይባረክ። ምዕራፍ 134 ሀሌሉያ። የእግዚአብሔር ስም አመስግኑ። እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችንን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔር አመስግኑት። ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራስ እስራኤልም ለመዝገቡ መርጧልና። እግዚአብሔር ታላቅ እንደሆነ ጌታችንም ከመላእክት ሁሉ እንዲበልጥ አውቄአለሁና። በሰማይና በምድር በባሕርና በጥልቆቹ ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ዳመናትን ያወጣል፣ በዝናብ ጊዜ መብረቅን አደረገ። ነፍሳትንም ከመዝገቦቹ ያወጣል። የግብፅ በኩር ልጆቹ ከሰው ጀምሮ እስከ እንስሳ ድረስ መታ። ግብፅ ሆይ በመካከልሽን በፈርዖንና በባሪያዎች ሁሉ ላይ ተአምራትና ጽድቅንም ሰደደ። ብዙ አሕዛብን መታ፣ ብርቱዎችንም ነገስታትን ገደለ። የአሞራውያን ንጉሥ ሴዎንም የባሳንም ንጉሥ ዐግን የከነዓንን መንግስታትን ሁሉ ገደለ። ምድራቸውን ርስትን አድርጎ ለእስራኤል ለሕዝቡ ርስት ሰጠ። አቤቱ ስምህን ለዘላለም ነው፣ ዝክርህንም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎችንም ይረዳናል። የአሕዛብ ጣዖት የብረትና የብርና የወርቅ የሰው እጅ ስራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እስትንፋስ በአፍንጫቸው የለም። የሚሰሯቸው ሁሉ የሚታመኑባቸው ሁሉ እንደ እነርሱ ይሁኑ። የእስራኤል ቤት ሆይ እግዚአብሔር ባርኩት። የአሮን ቤት ሆይ እግዚአብሔር ባርኩት። የሌዊ ቤት ሆይ እግዚአብሔር ባርኩት። እግዚአብሔር የምትፈሩት ሆይ እግዚአብሔር ባርኩት። በኢየሩሳሌም የሚያድር እግዚአብሔር ከጽዮን የተባረከ ነው። ሀሌሉያ። ምዕራፍ 135። ለእግዚአብሔር አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። የአምላካችን አምላክ አመስግኑት፣ ምሕረቱ ለዘላለም ነውና። የጌቶች ጌታ አመስግኑት፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ተአምራትን ያደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት የሰራ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻቸው ታላላቅን ብርሃናትን የሰራ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ለሌሊትን ያስገዛቸው ምሕረቱ ለዘላለም ነውና። ከበኩራቸው ጋራ ግብፅን የመታ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘጋጃችም በተዘረጋች ክንድ ምሕረቱ ለዘላለም ነውና። የኤርትራ ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና። እስራኤል በመካከሉ ያሳለፈ ምሕረቱ ለዘላለም ነውና። ፈርዖንና ሰራዊቱን በኤርትራ ባህር ያጣለ ምሕረቱ ለዘላለም ነውና። ሕዝቡ በምድር በዳ የመራ ምሕረቱ ለዘላለም ነውና። ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና። ብርቱዎችንም ነገስታትን የገደለ ምሕረቱ ለዘላለም ነውና። የአሞራውያን ንጉሥ ሴዎን ምሕረቱ ለዘላለም ነውና። የባሳንስ ንጉሥ ዐግን ምሕረቱ ለዘላለም ነውና። ምድራቸውን ርስትን አደረገ የሰጠ ምሕረቱ ለዘላለም ነውና። ለባሪያውን ለእስራኤል ርስት ምሕረቱ ለዘላለም ነውና። እኛ በመዋረዳችን አስቧልና ምሕረቱ ለዘላለም ነውና። ከጠላቶቻቸው እጅ ያዳናትና ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብ የሚሰጥ ምሕረቱ ለዘላለም ነውና። የሰማይ አምላክ አመስግኑ ምሕረቱ ለዘላለም ነውና። ምዕራፍ 136። በባቢሎን ወንዞች አጠገብ በዚያ ተቀመጠ። ጽዮንን ባሰብና ጊዜ ያለቀሰን፣ በካህያን ዛፎችዋ ላይ መሰንቆቻቸውን ሰቀለን። የማርኮን በዚያ የዝማሬ ቃል ፈለጉብን፣ የወሰዱንም የጽዮን ዝማሬ ዘመሩልን አሉ። የእግዚአብሔር ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ በሰራሽን ብረሳሽ ቀኝ ትርሳኝ፣ ባላስብሽም ምላሴ በጎሮሮ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌም ባልወደድ። አቤቱ በኢየሩሳሌም ቀን የኤዶምን ልጆች አሰብን፣ እስከ መሰረቷ ድረስ አፈረሱ። አፍርሰውም ያሉአትን አንቺ ወራዳ የባቢሎስ ልጅ ሆይ ስለተበቀልሽን የሚበቀልሽን የተመሰገነ ነው። ሕፃናትሽንም ይዞ በዓለት ላይ የሚፈጠፍጣቸው የተመሰገነ ነው። ምዕራፍ 137። የማዕረግ መዝሙር፣ የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌ ነገር ሰምተኛልና። በመላእክትም ፊት እዘምራለሁ፣ ወደ ቅዱስ መቅደስህ እሰግዳለሁ። ስለ ምሕረትና ስለ እውነትንም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ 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 አድርግሃልና። በጠራሁ ቀን በፍጥነትን አድምጠኝ። ነፍሴን በኃይል ብዙ አጸናቸው። አቤቱ የምድር ነገስታትን ሁሉ ያመሰግኑሃል፣ የአፍንን ቃል ሁሉ ሰምተዋልና በእግዚአብሔር መንገድ ይዘምራሉ። የእግዚአብሔር ክብር ታላቅ ነው፣ እግዚአብሔር ከፍ ያለ ነውና። ወደ ችግረኞችን ይመለከታሉ፣ ትዕቢተኞችንም ከሩቅ ያውቃል። በመከራ መካከል እንኳን ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጆቼ ታዘረጋለህ፣ ቀኝህም ታድነኛለህ። እግዚአብሔር ብድራትን ይመልስልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህንም ስራ ቸል አትበል። ለመዘምራን አለቃ የዳዊት መዝሙር። አቤቱ መርምርኸኝ አወቅኸኝም። አንተ መቀመጤንና መነሳቴ አወቅ። አሳቤንም ሁሉ ከሩቅ አስተዋልክ። ፈለግከኝ፣ ፍለጋዬንም ዕረፍቴንም አንተ መርምረህ መንገዶቼንም ሁሉ ቀድመህ አወቅ። የዓመፅን ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞና የኋላውን አወቅ። አንተ ፈጠርከኝ፣ እጅህንም በላዬ አደረግ። እውቀትንም ከእኔ ይልቅ ተደነቀች፣ በረታችን፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦል ብወርድ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ በብርሃን ብበር፣ በዚያ እጅ ትመራኛለህ፣ ቀኝህንም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብለህ ሌሊት በዙሪያዬ በብርሃን ትሆናለች። ጨለማ በአንተ ዘንድ አይጨልምምና ሌሊትንም እንደ ቀን ታበራለችና እንደ ጨለማ እንደ ብርሃን ነው። አቤቱ አንተ ኩላሊቴን ፈጥረሃልና በአንደበቴ ሆድ ሰውረኸኛልና ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህንም ድንቅ ነው። ነፍሴን እጅግ ታውቀዋለች። እኔ በስውር በተሰራሁ ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ከአንተ አልተሰሩም። ያልተሰራም አካሌ ዓይኖቼ አዩኝ። የተፈጠሩ እጆቼ ቀኞቼ ሁሉ አንድ ስንኳን ሳይኖር በመጽሐፍ ተጻፉ። አቤቱ አሳቦች በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸው እንደምን በዛ! በቁጥራቸው የአሸዋ ይልቅ ይበዛሉ። ተነሳሁም፣ እኔ ገና ከአንተ ጋር ነኝ። አቤቱ አንተ ኃጢአተኞችን የምትገድል ከሆንክስ የደም ሰዎች ሆይ ከእኔ ፈቀቅ በሉ፣ በክፋት ይነግሩብሃልና ጠላቶችህንም በከንቱ ያምፁብሃል። አቤቱ የሚጠሉህ እኔ የጠላሁ አይደለሁምን? ስለ ጠላቶችም አልተሰቀልኩምን? ፍጹም ጠል ጠላኋቸው፣ ጠላቶችንም ሆኑኝ። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። በደሌንም በእኔ ውስጥ ብታገኝ እይ፣ የዘላለም መንገድ ምራኝ። ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ በልባቸው ክፉ ካሰቡ ከዓመፀኞች ሰዎች ጠብቀኝ። ቀኑን ሁሉ ለሰልፍ ይከማቻሉ፣ ምላሳቸው እንደ እባብ ሳሉ፣ ከንፈራቸው በታች የእፉኝ መርዝ አለ። አቤቱ ኃጢአተኞች እጅ ጠብቀኝ፣ አርመኝንም ሊያሰነካክሉኝ እርምጃዬንም ሊያሰነካክሉኝ ከመከሩ የአመፀኞች አድነኝ። ትዕቢተኞችን ወጥመድን ሰወሩብኝ፣ ለእግሮቼ የወጥመድ ገመድ ዘረጉ፣ በመንገድ እንቅፋትን አኖሩ። እግዚአብሔርም አንተ አምላኬ ነህ፣ የልመናዬ ቃል አቤቱ አድምጠኝ አልኩት። አቤቱ ጌታዬ የመድኃኒቴ ጉልበት፣ በሰልፍ ቀኝ ራሴ ሸፈነ። አቤቱ ከምኞቴ የተነሳ ለኃጢአተኞች አትስጠኝ፣ በላይ ተማከሩ እንዳይጓደዱ አትተወኝ። የሚከቡኝ ራስ የከንፈራቸው ክፋት ይከድናቸው፣ የእሳት ፋፍም በላያቸው ይውደቅ። እንዳይነሱም ወደ እሳትና ወደ ማዕበል ይጣሉ። ተናጋሪ ሰው በምድር ውስጥ አይጸናም። አመፀኛ ሰው ክፋት ለጥፋት ይፈልገዋል። እግዚአብሔር ለድሃ ዳኝነትን ለችግረኞችም ለፍርድ እንዲያደርግ እወቅ። ጻድቃን በእውነት ስምህንም ያመሰግናሉ፣ ቀኖችንም በፊት ይኖራሉ። የዳዊት መዝሙር። አቤቱ ወደ አንተ ጮኽኩ ሰማኝ፣ ወደ አንተ ስጮህ የልመናዬን ቃል አድምጥ። ጸሎቴ በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕትን ትሁን። አቤቱ ለአፌ ጠባቂ አኑር፣ የከንፈሮቼ መዝጊያ ጠብቅ። ልቤ ወደ ክፉ ነገር አትመልሰው፣ አመፅን የሚያደርጉ ሰዎች ጋር ለኃጢአት ምክንያት እንዳልሰጥ ከምርጦቻቸው ጋር ልተባበር። ጻድቅ ምሕረትን ይገሥጸኝ ይዝለፈኝም፣ የኃጢአተኞችን ዘይት ግን ራሴን አይቅባ። ጸሎቴ ገና በክፋታቸው ላይ ነውና ኃያላኖቻቸው ኃይላቸውን በዓለት አጠገብ ተጣሉ። ጣፋጭ ናትና ቃሌን ይሰማሉ። በምድር ላይ እንደተሰነጠቀ እንደ መሬት ጓል እንዲሁም አጥንቶቼ በሲኦል ተበተኑ። አቤቱ ጌታዬ፣ ዓይኖቼ ወደ አንተ ናቸውና በአንተ ታመኑ። ነፍሴን አታውጣት። ከሰወሩብኝ ወጥመድ አመፅንም የሚያደርጉ ሰዎች ከእንቅፋት ጠብቀኝ። እኔ ብቻዬ እስካልፍ ድረስ ኃጢአተኞችን በወጥመዳቸው ወደቁ። ጸሎት በዋሻ በነበረ ጊዜ የዳዊት ትምህርት። በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንኩ። ልመናዬን በፊት አፈስሳለሁ፣ መከራዬንም በፊት እናገራለሁ። ነፍሴ በውስጤ ባለቀች ጊዜ መንገዴ አወቅኩ። በምሄድበት በዚያ መንገድ ወጥመድ ሰበሩብኝ። ወደ ቀኝ ተመለከትኩ አየሁም፣ የሚያውቀኝም አጣው። መሸሸጊያ የለኝም፣ ስለ ነፍሴ የሚመራመር የለም። አቤቱ ወደ አንተ ጮኽኩ፣ አንተ ተስፋዬ ነህ፣ በሕያዋን ምድር አንተ እድል ፋንታዬ ነህ አልኩት። እጅግ ተቸግሬአለሁና ወደ ልመናዬ አድምጥ፣ በርትተውብኛልና ከሚያሳድዱኝም አድነኝ። አቤቱ ስምህን አመሰግን ዘንድ ነፍሴን ከወህኒ አውጣት። ዋጋዬንም እስክትሰጠኝ ድረስ ጻድቃን እኔ ይጠብቃሉ። ምዕራፍ ልጁን ባሳደደ ጊዜ የዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትንም ልመናዬን አድምጥ፣ በጽድቅም መልስልኝ። ሕያውም ሁሉ በፊትህ ጽድቅ አይደለምና ከባሪያህን ጋራ ወደ ፍርድ አትግባ። ጠላትን ነፍሴ አሳድዷታልና ሕይወቴ በምድር ውስጥ አጉስቁሏታል። ቀድሞ እንደ ሞተ ሰው በጨለማ አኑሮኛል። ነፍሴ በውስጥ ያለቀችብኝ፣ ልቤ በውስጥ የደነገጠብኝ። የቀድሞ ዘመን አሰብኩ፣ ስራህንም ሁሉ አሰላሰልኩ፣ የእጅህንም ስራ ተመለከትኩ። እጆቼ ወደ አንተ ዘረጋው፣ ነፍሴ እንደ ምድር በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ነፍሴ አልቃለች፣ ፊትህንም ከኔ አትመልስ። ወደ ጉድጓድ እንደሚወርዱ አልኩ፣ አንተ ተምኛለሁና በማለዳ ምሕረትን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድበትን መንገድ አስታውቀኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶች አድነኝ። አንተ አምላኬ ነህና ፍቃድህንም ለማድረግ አስተምረኝ። ቅዱስ መንፈስንም በጽድቅ ምድር ምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በጽድቅም ነፍሴ ከመከራው አውጣት። በምሕረትም ጠላቶቼ ደምስሳቸው። እኔ ባሪያህ ነኝና ነፍሴ የሚያስጨንቋት ሁሉ አጥፋቸው። ስለ ጎልድያ የዳዊት መዝሙር። እግዚአብሔር አምላክ ይባርክ። ለልጆቹ ሰልፍን ለጣቶቼም ዘመቻን የሚያስተምር መሐሪና መሸሸጊያዬ መጠጊያዬና መድኃኒቴ ረዳቴና መታመኛዬ ሕዝቤንም ከእኔ በታች የሚያስገዛልኝ። አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑ እንደ ጥላ ያልፋል። አቤቱ ሰማዮችን ዝቅ ዝቅ አደረጋቸው፣ ወረደም፣ ተራሮችም ደሰሳቸው። የጤሱም በመረቆችንም መብረቆችንም ብልጭ አድርጋቸው በትናቸው፣ ፍላጻዎችንም ላካቸው አስደንግጣቸው። እጅህንም ከአርያ ላክ አድነኝ። ከብዙ ወገኖች አፋቸውን ምናምን ከሚናገር ቀኛቸው ሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። አቤቱ አዲስ ቅኔ እቀኛለሁ፣ 10 አውታር ባለው በበገና ዘምርልሃለሁ። ነገስታትን መድኃኒት የሚሰጥ ባሪያ ዳዊት ከክፉ ሰይፍ የሚያድነው እርሱ ነው። አድነኝ። አፋቸው ምናምን ከሚናገር ቀኛቸው የሐሰት ቀኝ ከሆነ ከባዕድ ልጆች እጅ አስጥለኝ። ልጆቻቸው በጉልማስነታቸው እንደ አዲስ አታክልትን የሆኑ ሴቶችን ልጆቻቸውን እንደ እልፍኝ ያማሩና ያጌጡ ዕቃ ቤቶቻቸው የተሞሉ በዓይነቱ ዕቃ የሚሰጡ በጎቻቸውን ብዙ የሚወልዱ በማስማሪያቸው የሚበዙ ላሞቻቸው የሚሰቡ ቅጥራቸውንም መፍራሻና መውጫ የሌለው በአደባባዮቻቸው ዋይታ የሌለ እንደዚህ የሚሆኑ ሕዝብን የተመሰገነ ነው። እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው።
የዳዊት ምስጋና መዝሙር። አምላኬ ንጉሴ ሆይ ከፍ ከፍ አድርግሃለሁ፣ ስምህንም ለዘላለም እለምና እባርክሃለሁ። በየቀኑ ሁሉ እባርክሃለሁ፣ ስምህንም ለዘላለም ዓለም አመሰግንሃለሁ። እግዚአብሔር ታላቅ ነው፣ እጅግንም የተመሰገነ ነው። ታላቅነቱንም ፍጻሜ የለውም። ትውልድ ትውልዱን ስራህን ያመሰግናሉ፣ ኃይልህም ያወራሉ። የቅድስናህን ግርማን ክብርን ይናገራሉ፣ ተአምራችንም ይናገራሉ። የግርማህንም ኃይል ይናገራሉ፣ ታላቅነትህንም ይናገራሉ፣ ብርታትህንም ይናገራሉ። የቸርነትህ ብዛት መታሰቢያ ያወጣሉ፣ በጽድቅህንም ሐሴት ያደርጋሉ። እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ ምሕረቱ ብዙ ነው። እግዚአብሔር የሚታገሱት ቸር ነው፣ ምሕረቱ በስራው ሁሉ ላይ ነው። አቤቱ ስራህን ሁሉ ያመሰግኑሃል፣ ቅዱሳንም ይባርኩሃል። የመንግስትህንም ክብር ይናገራሉ፣ ኃይልህንም ይናገራሉ። ለሰው ልጆች ኃይልን የመንግስትህንም ግርማ ክብር ያስታውቁ ዘንድ መንግስት የዘላለም መንግስት ናት፣ ግዛትህንም ለልጅ ልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣ በስራውንም ሁሉ ጽድቅ ነው። እግዚአብሔር የተፈገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተ ተስፋ ያደርጋል፣ አንተም ምግባቸው በየጊዜ ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወትን ላለውም ሁሉ መልካም ታጠግባለህ። እግዚአብሔር በመንገዱ ሁሉ ጽድቅ ነው፣ በስራውን ሁሉ ቸር ነው። እግዚአብሔር የሚጠሩትን ሁሉ በእውነት የሚጠሩትን ሁሉ ቅርብ ነው። የሚፈሩትን ምኞታቸው ያደርጋል፣ ልመናቸው ይሰማል ያድናቸዋልም። እግዚአብሔር የሚወዱ ሁሉ ይጠብቃል፣ ኃጢአተኞችም ሁሉ ያጠፋል። አፌ የእግዚአብሔር ምስጋና ይናገራል፣ ምስጋና ሁሉ ለዘላለም ዓለም የተቀደሰ ስሙ ይባረክ። ሐጌና የዘካርያስ መዝሙር። ሀሌሉያ። ነፍሴ ሆይ እግዚአብሔር አመስግኑት፣ በሕይወት እግዚአብሔር አመስግኑት። በምኖርበት ዘመን ሁሉ ለአምላኬ ዘምራለሁ። ማዳን በማይችሉ በሰው ልጆችና በአለቆች አትታመኑ። ነፍሱን ትወጣለች፣ ወደ መሬቱም ይመልሳል። ያን ጊዜ ምክሩ ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆኑ ተስፋውን በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እርሱ ሰማይና ምድር በባህርም በእነርሱ ያለውንም ሁሉ የፈጠረ እውነትን ለዘላለም የሚጠብቅ የተበደሉትን የሚፈርድ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችንም ጠቢበኞችን ያደርጋቸዋል። እግዚአብሔር ጻድቃን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችና ባልቴቶችን ይቀበላል። የኃጢአተኞችን መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽን ለልጅ ልጅ ነው። ሀሌሉያ። የሐጌና የዘካርያስ መዝሙር። እግዚአብሔር አመስግኑት፣ መዝሙር መልካም ነውና አምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌም ይሰራል፣ ከእስራኤል የተበተኑትን ይሰባብራል። ልባቸው የቆሰሉትን ይፈውሳል፣ ሕመማቸውን ይጠግናል። የከዋክብትን ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉንም ታላቅ ነው፣ ለጥበቡ ቁጥር የለውም። ሕዝቡ እግዚአብሔር የዋሃንን ያነሳል፣ ኃጢአተኞችን ግን እስከ ምድር ዳር ድረስ ያወርዳል። ለእግዚአብሔር በምስጋና ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማዩን በዳመናት ይሸፍናል፣ ለምድርም ዝናብም ያዘጋጃል። ሳርን በተራሮች ላይ ያበቅላል፣ ለምለሙን ለሰው ልጆች ጥቅም ለሚጠሩት ለቁሬዎች ጫጩቶች ለእንስሳዎች ምግባቸው ይሰጣል። የፈረስን ኃይልን አይወደድም፣ በሰው ጭንቅ አይደሰትም። እግዚአብሔር የሚፈሩትን በምሕረቱ የሚታመኑ ይደሰታል። ኢየሩሳሌም ሆይ እግዚአብሔር አመስግኚ፣ ጽዮን ሆይ ለአምላክሽን እልል በይ።
የደጆችሽንም መወርወሪያ አጽንቶአልና፣ ልጆችሽንም በውስጥ ባርኳልና፣ በውስጥሽም ሰላምን አደረገ። የስንዴንም ሰብል አጠገበሽ። ነገርን ወደ ምድር ይሰድዳል፣ ቃሉንም እጅግ ፈጥኖ ይሮጣል። አመዳዩንም እንደ ባዘቶ ይሰጣል፣ አብዝቶ ይሰጣል። ጉምን እንደ አመድ ይበትነዋል። በረዶ እንደ ፍርፋሪ ይወርዳል። በበረዶም ፊት ማን ይቆማል? ቃሉን ልኮ ያቀልጠዋል፣ ነፍሱንም ያነፍሰዋል፣ ንፋስንም ያነፍሰዋል፣ ወይኖችንም ያፈስሳል። ቃሉን ለያዕቆብን ሥርዓቱንና ፍርዱን ለእስራኤል ይናገራል። ሌሎችንም ሕዝብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሀሌሉያ። የሐጌና የዘካርያስ መዝሙር። ሀሌሉያ። እግዚአብሔር ከሰማያት አመስግኑት፣ በአርያም አመስግኑት፣ መላእክቱም ሁሉ አመስግኑት፣ ሰራዊት ሁሉ አመስግኑት፣ ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት፣ ሰማይ ሰማያት አመስግኑት፣ የሰማያት በላይም ውሃ። እርሱ በሉዓልና ሆነውም እርሱ አግዟልና፣ ጠፈሩም የእግዚአብሔር ስም ያመስግኑት። ለዘላለም ዓለም አቁሟቸው፣ ትእዛዝንም ሰጠ፣ አያልፉም። እባቦች ጥልቆችም ሁሉ እግዚአብሔር ከምድር አመስግኑት። እሳትን፣ በረዶ፣ አመድንና ውርጭ ቃሉን የሚያደርግ በአውሎ ነፋስን ተራሮችን ኮረብታዎችም ሁሉ የሚያርም ዛፍ ዝግባም ሁሉ አራዊት እንስሳዎችም ሁሉ እንስሳትንም ሁሉ ተንቀሳቃሾችም የሚበሩ ወፎች የምድር ነገስታት ሕዝብም አሕዛብም ሁሉ አለቆች የምድር ፈራጆች ሁሉ ጎልማሶችና ቆንጃጅቶች ሽማግሌዎችና ልጆች የእግዚአብሔር ስም ያመስግኑ፣ ስሙ ብቻውን ከፍ ከፍ ብሏልና። ምስጋናውንም በሰማይም በምድር ላይ ነው። ሕዝቡ ቀንድ ከፍ ከፍ ያደርጋል። የቅዱሳንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝቡ ከፍ ከፍ ያደርጋል። ሀሌሉያ። ለእግዚአብሔር አዲሱ ቅኔ ተቀኙለት፣ ምስጋናውን በቅዱሳኑ ጉባኤ ነው። እስራኤል በፈጣሪው ደስ ይበለው። የጽዮን ልጆች በንጉሳቸው ሐሴት ያደርጉ። ስሙን በዝማሬ ያመስግኑት፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና ሕያዋንን በማዳኑ ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለው ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸው በሰንሰለት አለቆቻቸው በእግር ብረት ያስሩ ዘንድ የተጻፈውም ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሀሌሉያ። ምዕራፍ 150። ሀሌሉያ። እግዚአብሔር በመቅደሱ በመቅደስ አመስግኑት፣ በኃይል ጠፍር አመስግኑት፣ በችሎታ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመላእክት ድምፅ አመስግኑት፣ በበገና በመሰንቆ አመስግኑት፣ በከበሮና በዝማሬ አመስግኑት፣ በአውታርና በእምቢልታ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔር አመስግኑት። ሀሌሉያ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ዛሬም ዘወትርም።